ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ሁላችን በያለንበት ስፍራ ጠብቆ ረድቶ እድሜያችን ላይ እድሜ ጨምሮ እችን ቀን እንደገና እንድናይ ዘንድ እድል ፋንታችን የሆነልን እግዚአብሔር ይባረክ። አሜን። ወይስ ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ክርስቶስም ተባረኩ። ጌታ ዘመናቸውን ዘላለማቸውን ይባርከው፣ ጸጋው ይብዛላችሁ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ወደ እናንተ የሚያስተላልፈው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ክፍል 28 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። አሜን። ጠዋት በ WhatsApp አስተላልፌያለሁ። አሁን ደግሞ በ YouTube መጥቻለሁ። በ YouTube channel ላይ አዲስ የሆናችሁት subscribe አድርጋችሁ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ ምን ነው ደከማችሁ? እንደ አንድ ሰሞን ስትጽፉ ነበራችሁ። አሁን ደግሞ አይታችሁ እንዲሁ እየወጣችሁ ነው። Comment ጻፉ፣ እንዲሁም አመንታ ጻፉ። ሲያስተምር ትምህርት ውስጥ ጥያቄ የሆነባቸው ነገር ካለ ይሄ ጥያቄ ሆኖብኛል የምትሉትን ግልጽ አድርጋችሁ መጻፍም ትችላላችሁ። በውስጥ መስመርም ደግሞ መጠየቅም በስልክም ትችላላችሁ ማለት ነው። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ስለ ሁሉም ጌታ ኢየሱስ ጸጋውን ያብዛላችሁ። ለእህቶቻቸው ደግሞ ከሰማችሁ በኋላ share አድርጉ። በዚህን ሰዓት WhatsApp የማይጠቀሙ ኢሞ ምናምን የተለያዩ application ኖቹን እንዳትጠቀሚ ስልክ ከሰው ጋር የምታወሪበት ተብሎ ባዶ ስልክ ተሰጥቷቸው YouTube ኡን ብቻ የሚመለከቱ እህቶች፣ ወንድሞች፣ በእርግጥ አብዛኛው ወንድሞች እንኳን በእንደዚህ አይነት ዘርፍ ላይ ባይገኙ እህቶች ግን በመዳም ጓዳ ያሉ የእግዚአብሔርን ቃል ተጠምቶ ያሉት ዝም ብሎ ማይሆነው ቦታ ላይ ጊዜና ሰዓት እየጨረሱ ያሉ እህቶች ሊኖሩ ይችላሉ። ለነሱ ደግሞ እንዲደርስ እናንተ like ስታደርጉ እንደምታውቁት ደግሞ share ስታደርጉ ይባዛል ማለት ነው። ወደ የተለያየ ቦታ እናንተ share አንዱ ጋር share ስታደርጉ ሌላ ቦታ ደግሞ ተባዝቶ ይሄዳል ማለት ነው። ስለዚህ በጌታ ፍቅር share ማድረጉን like ማድረጉን እንዳትረሱ ማለት ነው። እግዚአብሔር አምላክ ይባርካችሁ፣ ተባረኩ፣ ጸጋው ይብዛላችሁ እያልኩኝ እንግዲህ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት ዛሬ እንዳልኳቸው ክፍል 28 ይዤላችሁ መጥቻለሁ። ትምህርታችን ርዕስ አጠር ባለው መልክ አንብቤ ጸልዬ ከዛ ወደ ትምህርት እመለሳለሁ። የትምህርታችን ርዕስ አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። ኢየሱስ ያድናል። አሜን። ስንቶቻችንን ወገኖቼ የእግዚአብሔርን ትእዛዝ የምንጠብቅ? ስንቶቻችንን እንደ ቃሉ መሰረት የምንገባ፣ የምንወጣ፣ የምንኖር? እንደ ቃል የምንገባና የምንወጣ ሰዎች ከሆነ እርግጠኛ ነን እኛ የተባረክን ሰዎች ነን ማለት ነው። የተባረክን፣ ምክንያቱም ቃል ማለት እሱ እግዚአብሔር ራሱ ነው። ስለዚህ እንደ እግዚአብሔር ሐሳብ እንደ እግዚአብሔር እቅድ ዓላማ የሚገባ የሚወጣ ሰው እንደዛ ሰው የታደለ በምድር ላይ የለም ማለት ነው። በእውነት ለእግዚአብሔር ሳይታዘዝ በእግዚአብሔር ላይ እያመፀ በጥንቆላ በተለያየ ነገር ኃጢአትን ሰርቶ የሚያመጣው አምጥቶ ያከማቸው በረከት ካለው አንድ እግዚአብሔርን የሚፈራ፣ አንድ ለእግዚአብሔር የሚታዘዝ፣ አንድ እግዚአብሔርን የሚያከብር ደሃ ይሻላል ማለት ነው ከዛኛው ሰው። ኢየሱስ ጌታ ነው። ሰርቆ አምጥቶ፣ ነፍስ ገሎ አምጥቶ፣ ዋሽቶ አምጥቶ፣ በሐሰት መስክሮ አምጥቶ ካከማቸው ከሀብቱ ምንም የሌለው በንጹህ ልብ እግዚአብሔርን ባለው በሌለው በሁሉም እያመሰገነ እያከበረ አድርግ ያለውን የእግዚአብሔርን ትእዛዝ ጠብቆ እያደረገ እግዚአብሔርን መፍራት ስለሚገባ ብሎ እግዚአብሔርን እየፈራ ያለው በአንዲት ጥቂቷ ጎጆ ውስጥ ምንም ነገር 5 ብር እንኳን በእጁ የለም። ነገር ግን እግዚአብሔርን ስለሚፈራና እግዚአብሔርን ስለሚያከብር፣ የእግዚአብሔርን ትእዛዝ ስለሚጠብቅ፣ ከዛ ከተለያየ ነገር አምጥቶ ካከማቸው ከባለጠጋው ይሄ ድሃው ይሻላል ማለት ነው ወገኖቼ፣ ይሻላል። ስለዚህ ኢየሱስ ጌታ ነው። በዘመናችን እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ለእግዚአብሔር መታዘዝ፣ ይሄንን የሚያደርጉ ባህሪዎች በእኔና በእናንተ ውስጥ ካለ ታድለናል ማለት ነው። በእውነት ምንም ነገር ባይኖረን ማለት ነው። ምንም ነገር ባይኖረን እኛ የታደለን ሰዎች ነን። በቃ በዚህ ምድር ላይ እንኳን ባይመቸን በሰማይ ቤት እየሰራን ያለን ማለት ነው። ለእግዚአብሔር ስትታዘዥ እኮ በሰማይ ቤት እየተሰራልሽ ነው። ኢየሱስ ጌታ ነው። አዎ፣ እግዚአብሔርን ስታከብሪ ለአንቺ የክብር ቦታ በሰማይ እየተዘጋጀልሽ ነው። ኢየሱስ ያድናል። ከሰው፣ ከሰይጣን፣ ከተለያዩ ነገሮችን ትተን እግዚአብሔርን ስትፈሪ፣ ኃጢአት ውስጥ ከመግባትሽ ቅድሚያ፣ ኃጢአት ውስጥ ከመግባት ቅድሚያ እግዚአብሔር ምን ይለኛል የምትል ከሆነ፣ እቺማ ልጄ ነች፣ ለዚችማ የተከበረ ስፍራ ይገባታል ብሎ እግዚአብሔር በዙፋኑ ስፍራ እያዘጋጀልሽ ነው። ይሄ ኢየሱስ ጌታ ነው። ስለዚህ ምን ጊዜም ከክፋት ርቀሽ ወደ እግዚአብሔር ተጠግተሽ፣ ትእዛዙን እየጠበቅሽ፣ እሱን እየፈራሽ፣ እያከበርሽ በሕይወትሽ ኑሪ፣ ያዋጥሻል። ለመንገድሽም ደግሞ ጥሩ ይሆናል። አሜን። ኢየሱስ ጌታ ነው። እግዚአብሔርን የማያፈሩ፣ እግዚአብሔርን የማይፈሩ፣ ለእግዚአብሔር የማይታዘዙ፣ እግዚአብሔርን የማያከብሩ ሰዎች ዛሬ ሁኔታው ኑሮ ምቹ ሊሆን ይችላል ለጊዜው ማለት ነው። እቺ ዓለም የሰጣችው ተመልሶ እስኪወስድ ድረስ ምናልባት ሊያስደስቱ ምን ሊያደርጉ ይችላል። ግን እየሄደ መንገድ ላይ ጭልም ነው፣ ጭልም ማለት ነው። ከጨለማ ሕይወት እግዚአብሔር ይጠብቀን። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አጠር ያለውን እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስም ስለዚች ሰዓትና ስለዚች ጊዜ አባት ሆይ፣ ስለ ራሴ፣ ይህንን ቪዲዮ ስለሚመለከቱ ስለ ሁላችን አባ አንተን እጅግ አድርጌ አመሰግናለሁ። ምክንያቱም እግዚአብሔር ከእኛ የሚበልጡ ሁሉም የጠፉ ብዙዎች ሊኖሩ ይችላሉ። እኔና እህቶቼ ወንድሞቼ ግን አልጠፋንም። ያልጠፋች ነፍስ ደግሞ አንተን ታመሰግናለች። አባት ሆይ፣ በኢየሱስም እናመሰግናለን። ክብር ሁሉ ለዘላለም ለአንተ ብቻ ይሁን። ከፍ ብለህ ታይ። ማደሪያ ይባረክ፣ መቅደስ ይባረክ፣ ዙፋን ይባረክ። አንተ ትልቅ ነህ። አንተን ብቻ ፈርተን፣ አንተን ብቻ አክብረን፣ ለአንተ ብቻ ታዘን እግዚአብሔር ሆይ መኖር እንድንችል ዘንድ ሁላችን አንተ እርዳን። ስለምትረዳን እናመሰግናለን። ከፍ በል። ክፉ በስምህ ስልጣን በኢየሱስ ክርስቶስም ከጫማዬ በታች የተመታና የተረገጠ ይሁን። እግዚአብሔር በላያችን ላይ፣ በእኔ ላይ፣ በእህቶቼ፣ በወንድሞቼ ላይ አንተ ብቻ ከብር፣ አንተ ብቻ አንጸባርቅ። እግዚአብሔር ሆይ፣ አንተ ብቻ በእኛ ላይ ስለምትከብር አንተን እናመሰግናለን። ከፍ በል፣ አትለይብን። ሁሉ ቻይ ነህ፣ ሁሉ ታደርግ ነህ። ሁሉ እንደ በጎ ፍቃድ እንደወደድከው ይሁን። እኔን ባሪያህን ተጠቅመህ ለእኔም ተናገር፣ ለእህቶቼ ለወንድሞቼ ተናገር። ስጋዬ ደሜ እኔ ላስተምር የሚል ሐሰተኛው አስተማሪ በኢየሱስም አንደበቱ የተቆለፈ ይሁን። እግዚአብሔር ያልከው ብቻ ይሁን። ሁሉም ቻይ ነህ፣ አትለይብን። በልጅህ በክርስቶስ ኢየሱስ ሕያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እንግዲህ የአባቴ ብሩካን፣ እየተማረን የመጣ ነው ኦሪት ዘዳግም ምዕራፍ 28 ላይ ያለው ቃል ርዕሱ ምንድን ነው? እንዳትረሱ። እዛ ክፍል ያለው ርዕስ ማለት ነው። የትምህርታችን ርዕስ ሳይሆን እዛ ክፍል ያለው ርዕሱ በመታዘዝ የሚገኙ በረከት ይላል። Wow! ኢየሱስ ጌታ ነው። ከታዘዝሽ የሚገኘው በረከት ነው እንጂ ሞት አይደለም፣ ጭንገፋ አይደለም፣ ስቃይ አይደለም፣ ጉስቁልና አይደለም። ኢየሱስ ጌታ ነው። ለእግዚአብሔር የሚታዘዝ ሰው፣ ለቃሉ የሚታዘዝ ሰው፣ ቃሉን የሚሰማ ሰው፣ ከወሬ፣ ከሐሜት፣ ከቀልድ፣ ከተለያዩ ነገር አርቆ ለቃል ጊዜ የሰጠ ሰው ምን ይሆናል? በረከትን ያገኛል። በረከት ደግሞ ያን ሰው ያገኘዋል ማለት ነው። በረከትና ያ ይገናኛሉ ማለት ነው። ተባርኮ ይኖራል ማለት ነው። ኢየሱስ ጌታ ነው። ይሄ ከሌለ ግን ለእግዚአብሔር እያመፀ፣ ለቃሉ ስፍራ አጥቶ ለቲክቶክ፣ ለቀልድ፣ ለተለያየ ለፌስቡክ ጊዜና ሰዓት እየሰጠ የሚኖር ከሆነ ነገ የሚገኘው ሞት፣ ጭንገፋ፣ ጉስቁልና፣ ድህነት፣ ሐዘን፣ ኢየሱስ እንደዚህ የመሳሰሉ ነው የሚገኘው።
ከችግር ጋር ሄዶ ምን ይሆናል? ይገናኛል፣ ይጣበቃል ማለት ነው። የእግዚአብሔርን ቃል የማይሰማ፣ ለእግዚአብሔር ቃል ስፍራ የማይሰጥ፣ እግዚአብሔር በእያንዳንዳችን ውስጥ ጸጋ አስቀምጦናል። እኔ በጌታ ነኝ፣ እኔ ክርስቲያን ነኝ እያለ ክርስትናው በጌታ መሆኑ ብቻ ራሱን አምኛለሁ እያለ ቁጭ ያለው ከሆነ ወገኔ ብትነሱ ይሻላቸዋል፣ ብትነሱ። ምክንያቱም ኢየሱስ አዞ የሄደ ነገር አለ፣ እንዳትረሱ። ምንድን አለ? ዓለም ሁሉም ሄዶ ወንጌልም ስበኩ ነው የተባለ። ይሄ ማለት ትእዛዝ እኮ ነው፣ ከሰማይ የመጣ ትእዛዝ ነው። ይሄንን ግን የረሳን ህዝብ ብዙዎቻችን በቤታችን በእንቅልፍ ላይ ጊዜ እየጨረሰ፣ ብዙዎቻችን በቲክቶክ ላይ በቀልድ ላይ wow እንደ ደስ ይላል እንደ እያለን እሱን share እያደረገ። በዚህ አጋጣሚ ለእኔ ከቲክቶክ share የምታደርጉት ምንም አይነት ነገር ማየት አልፈልግም። ከቲክቶክ አመል ነው ለእኔ ቲክቶክ። ኢየሱስ ጌታ ነው። ስለዚህ ጊዜያቸውን ሰዓታቸውን ወደ እግዚአብሔር ቃል አምጡ። ከቲክቶክ ጋር ጊዜ አትጨርሱ እባካችሁ። በተለይ እቺ ቲክቶክ የምትባለው በእውነት የብዙዎችን ህይወት እየሰረቀች ነው፣ ብዙዎችን ማለት ነው። ንቁ፣ አይኖቻቸውን ግለጡ። ኢየሱስ ጌታ ነው። ይሄ ዘመን የምናንቀላፋበት ዘመን አይደለም። ለእግዚአብሔር ተለይተን ያለችውን ዘመን ሰርተን አገልግለን የምንሄድበት ዘመን ነች። ብዙዎች በመንገድ ላይ እየቀሩ ነው። እንደኔ እንዳንቺ ገና ወጣት ናቸው። ነገር ግን ለራሳቸው ምንም ሳይጠቀሙ ለእግዚአብሔር ምንም ሳይሰሩ ምንም አንድ ነገር በዚህ ምድር መጡ እንጂ ምንም ያደረጉ ነገር የለም፣ ግን እየሄዱ ነው። ስለዚህ ወገኖቼ ሄደው ደግሞ የሚገቡበት ቤት አላቸው ወይ? ይሄንን ዛሬ በህይወት ያለነው የነሱን ተመልክተን እኛ ባለችውን ሰዓት ለእግዚአብሔር እንስራ፣ ለእግዚአብሔር እንገዛለት፣ ለእግዚአብሔር እንታዘዝ። አመፅ፣ ተንኮል ምንም አይጠቅመንም። ኢየሱስ ጌታ ነው። አሜን ወይስ? እንደ ቃሉ እንኑር። እንደ ቃሉ መኖር እንድንችል ጌታ ይርዳን። ቃሉን በኢየሱስም አነባለሁ። ዘዳግም 28 ቁጥር 1 ላይ እንዲህ ይላል። ቁጥር 1 እና 2 አንብቤ ወደ 10 ነው የሚወርደው። እስከ 9 ተመልክተናል የሚገኙ በረከቶችን ማለት ነው። ጌታ ይባረክ። ቁጥር 1 ላይ በጌታ ስም አነባለሁ። እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬው ያዘዘውን ትእዛዙን ሁሉ ብታደርግ ብትጠብቅ አምላክ እግዚአብሔር ከምድር አሕዛብ ሁሉም ላይ ከፍ ከፍ ያደርጋል። በማን ፊት? በአሕዛቦች ፊት ለፊት እግዚአብሔር ምን ያደርግሻል? ከፍ ከፍ ያደርግሻል። ምን ከሆንሽ? ለቃሉ ጊዜ እስከሰጣሽ እንዳልኩሽ ቃሉን ከሰማሽ በኋላ ደግሞ ለቃሉ ከታዘሽ፣ ቃል ማለት እሱ ራሱ እግዚአብሔር ስለሆነ ለእግዚአብሔር ከታዘዝሽ በአሕዛቦች ፊት ለፊት ከፍ ብለሽ ትኖሪያለሽ እንጂ ለአሕዛቦች በእግራቸው ላይ እንደሚያደርጉ ጫማ ወይም መረገጫ አትሆኝም። ኢየሱስ ጌታ ነው። አሜን። ከፍ ብለሽ ትታያለሽ ቃሉን ከሰማሽ። ቃሉን ካልሰማሽ ግን አሕዛቦች ይረግጡሻል። ኢየሱስ ያድናል። ስለዚህ ንቁ፣ ንቁ ወደ ቃል። ጊዜያቸውን፣ ሰዓታቸውን፣ ልባቸውን፣ ህልውናቸውን፣ አስተሳሰባቸውን፣ ሁሉ ነገራቸውን ወደ እግዚአብሔር ቃል አምጡ። በሰላም ተከብራችሁ መኖር ከፈለጋችሁ ማለት ነው። ኢየሱስ ጌታ ነው። አይሻልም? ይሻላል። ተከብረን ኖረን አምሮብን ዘና ብለን በምድር ላይ ኖረን ሰማይ ስንሄድ ደግሞ ቤት ያለን ሰዎች ከሆነ መታደል እኮ ነው ወገኖች፣ መታደል። አንዳንድ ሰዎች በምድር ምስቅልቅል ኑሮ ወደ ሰማይ ሲሄድ ደግሞ ስፍራ የለም፣ ወደ ሲኦል። በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ ጌታ ነው። ስለዚህ አባቴ ብሩካን የመጣንበት ዓላማ ምንድን ነው ብለን ዓላማችን ማየት አለብን። ጌታ ይባረክ። ቁጥር 2 ላይ የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉም ይመጡልሃል፣ ያገኙሃል፣ ካንተ ጋር ይገናኛሉ። የምን ቃሉን ስትሰሚ ለእግዚአብሔር ስትታዘዢ ከበረከት ጋር ሄደሽ ትገናኛለሽ። ድህነት ከቤትሽ ይወጣል። ጉስቁልና ከቤትሽ ይወጣል። ሐዘን ከቤትሽ ይወጣል። ሞት ከቤት ይወጣል። ደስታ፣ እረፍት ካንቺ ጋር ይገናኛል። ሰላም ካንቺ ጋር ይገናኛል። ኢየሱስ ጌታ ነው። አሜን። ይሄን ፈልጋለሁ የምትሉት ከሆነ ከዛሬ ቀን ጀምራችሁ ትላንት ያጠፋችሁ፣ ትላንት ያደረጋችሁ ሁሉም ጌታ ሆይ ይቅር በለኝ፣ አለማወቄ ነው። አሁን ወደ ቃል ተመልሻለሁ፣ ቃልን እሰማለሁ፣ ህይወትን አስተካክለኝ አባዬ ብላችሁ በፊቱ ውደቁ። እግዚአብሔር በእውነት አንድ በአንድ ብሎ ነገሮቻቸውን ውብ አድርጎ በኢየሱስ ክርስቶስ ምን ልበላቸው አሳምሯቸው ነው የሚያኖራቸው። አሳምሯቸው ማለት ነው። በሄዳችሁበት ቦታ ሁሉ በረከት፣ ሰላም ያገኛችኋል። በሰዎቹ ፊት ለፊት ሞገስ፣ ተሰሚነት እግዚአብሔር ይሰጣችኋል።
አንዳንድ ሰው በጣም ቆንጆ ልብስ ይለብሳሉ፣ በጣም ብዙ ነገርም ይቀባሉ። እንደኔ እንኳን ፊትን ሳይታጠቡ አይደለም የሚወጡ፣ ብዙ ነገር ተቀብቶ በመጥረጊያ እየጠረጉ ምን እያደረጉ ይወጣሉ። ነገር ግን የእግዚአብሔር ሞገስ ስለሌለ ማንም ሊወዳቸው አይችልም። ስለተቀቡና ጥሩ ልብስ ስለለበሱ የሆነ ተሰሚነት ያለ ይመስላቸዋል። ግን no፣ አይደለም። የእግዚአብሔር ሞገስ ከሌለ፣ እግዚአብሔር የራሱን ክብር በሰው ላይ ካላስቀመጠ፣ ምንም ወርቅ እንኳን ከጭንቅላትሽ እስከ እግር ጥፍር የለበስሽው ወርቅ ቢሆን ማንም ዞር ብሎ አያይሽም። ቢያይሽም ለጊዜው ነው እንጂ እስከ መጨረሻ አይደለም። የእግዚአብሔር ክብር የለበሰች ግን ማንም ትሁን ማንም፣ ጥሩ ለበሰች አልለበሰች፣ ተቀባች አልተቀባች፣ እያንጸባረቀ ፊቷ ትሄዳለች። በትልቁ በትንሹ ፊት wow እንዴ እሷ እኮ እሷ ናት እንዴ እሱ እየተባለች ትቀጥላለች። የእግዚአብሔርን ቃል የምትሰማ፣ የእግዚአብሔር ክብር የመጣላት። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ታዘዙ። ቁጥር 10 ላይ የምድር አሕዛብ ሁሉም የእግዚአብሔርን ስም በአንተ ላይ እንደተጠራ አይቶ ይፈራዋል፣ ይፈሩሃል። ለአንተ ለአንቺ በእኔ ላይ የእግዚአብሔር ስም ከመጠራቱ የተነሳ አሕዛቦች ምን ይሆናሉ? ለእኔ ይፈራሉ። ትልልቆች ለእኔ ይፈራሉ። ኢየሱስ ጌታ ነው። ግን እግዚአብሔር ስም በእኔ ላይ ከሌለ፣ እኔ አመንዛሪ ከሆንኩኝ፣ እኔ ጠጪ ከሆንኩኝ፣ እኔ ዝም ብዬ ተሳዳቢ ከሆንኩኝ፣ እኔ ዝም ብዬ የሆነ ማይረባ ሰው ከሆንኩኝ አሕዛቦች ምን ያደርጉኛል? በጫማቸው ይረግጡኛል። ቅድም እንዳልኳቸው ኢየሱስ ገና ለእኔ መፍራት ሳይሆን እየረገጡ ነው የሚያኖሩ እንጂ ለእኔ እየፈሩ አይኖሩም ማለት ነው። ለእግዚአብሔር ግን እኔ የሚኖር ሰው ከሆንኩኝ ለምን እችን የምታክል አንድ ፍሬ ልጅም ቢሆን ለእኔ ይፈራሉ። የሚያስፈራው በእኔ በውስጤ ላይ ያለው መንፈሱ ያስፈራቸዋል ማለት ነው። በአንቺ ውስጥ ያለው መንፈሱ ያስፈራቸዋል ማለት ነው። አንቺ ከእግዚአብሔር ጋር ከሆንሽ፣ አንተ ከእግዚአብሔር ጋር ከሆንክ ንግስታት ላንተ ይፈራሉ። አሜን። ንግስታት ላንቺ ይፈራሉ። አንቺ ግን አንደኛ class እንኳን ያልተማርሽው ልትሆን ትችያለሽ። ግን የእግዚአብሔር የመለኮታዊ ማንነት ባንቺ ውስጥ ካለ ዲግሪ ዲፕሎማ ያሉ፣ ማስትሬት ያሉ፣ በአየር ላይ ቤት ሰርቻለሁ የሚሉ እንኳን ላንቺ ይፈሩሻል። አሜን ወይስ? ኢየሱስ ጌታ ነው። ይሄን እድል ማግኘት ፈልጋለሁ የምትይ ከሆነ ኢየሱስ ያድናል። ለእግዚአብሔር ፍሪ። አለቀ። ጌታ ይባረክ። አሜን። ለእግዚአብሔርን ታዘዥ፣ እግዚአብሔርን ደግሞ አክብሪ። ስለ ሁሉ የወጣሽበትን ቦታ አስበሽ ምስጋናው ደርድሪ። ጌታ ኢየሱስ ይባረክ። በሆነው ባልሆነው ነገር እያልሽ እየተነጫነጭ ፊትሽን ወደ 50 ኪሎ ሜትር እያስረዘምሽ፣ ወንዶቹ ከሆነ ፊታቸውን እያጨመደዳችሁ፣ ሴቶች ፊታቸውን ያስረዝማሉ ማለት ወይም ያስወፍራሉ። ስናኮርፍ እንደዛ ነው። እንደዛ ከምንሆን ሁል ጊዜ በቃ በደስታ፣ ሐዋርያ ጳውሎስ ሁሌ በጌታ ደስ ይበላችኋል። ይሄ ማለት በሞት ውስጥም በህመም ውስጥም በችግር ውስጥም ሆነ ሁል ጊዜ በጌታ ደስ ይበላቸው። በደስታ ቀንም ደስ ይበላቸው፣ በሀዘን ጊዜ ደስ ይበላቸው። አሜን። ኢየሱስ ጌታ ነው። ሁሌ በጌታ ደስ ይበላቸው እያለ እኛ ሁሌ ኝኝኝኝ የምንል ሰዎች ከሆነ ከትእዛዙ አንዱን ደግሞ ጥሰናል ማለት ነው። ጥሰናል። በዚሁም መጠነቀቅ አለብን ማለት ነው። ጌታ ኢየሱስ ይባረክ። ኦሪት ዘዳግም ምዕራፍ 5 ላይ ሄደን ስንመለከት ደግሞ ባለፈው እንግዲህ አባትና እናትን የሚያከብር በምድር ላይ ረዥም ዕድሜ እንደሚኖር፣ መልካም ነገር ያ ሰውን እንደሚያገኝ ተመልክተናል። ኢየሱስ ጌታ ነው። ቁጥር 17 ላይ ምን ይላል? አትግደል። አለቀ። ኢየሱስ ጌታ ነው። አትግደል እችን ብቻ ነው 17 ቁጥሯ ይዛ የተቀመጠች፣ አትግደል፣ አራት ነጥብ ተዘጋ። ይህን ትልቅ የሆነ ድንቅ ራሱን የቻለ መልእክቱ እዚህ ጋር ቁጭ ብሏል። ግን ጽሁፉ ረዥም ወይ ሶስት አራት መስመር አይደለም። ስንት ፊደል ነች? አምስት ፊደል። አምስት ፊደል። አትግደል። በቃ አትግደል ማለት ነፍስ የሚገድሉ አሉ፣ ነፍስ ገዳዮች አሉ፣ ነፍስ ለመግደል የሚሯሯጡ አሉ። ስለዚህ እነዚህን እግዚአብሔር ምን እያለ ነው? አትግደል። ነፍስ የማን ነች? የኔ ነች። አሜን። ነፍስ የማን ነች? የእግዚአብሔር ነች። ስለዚህ ለመግደል የምትሯሯጡት ሰውን አትግደሉ። ራሳቸውን በራሳቸው ደግሞ ለመግደል የምታስቡ ሰዎች እናንተም አትግደሉ። ነፍስሽ አሁን በአንቺ ላይ እየተነፈስሽ ስላለሽ ያንቺ እንዳይመስልሽ፣ የእግዚአብሔር ነች። ስለዚህ የእግዚአብሔርን ነፍስ መንካት የለብንም። አትግደሉ። በምላስ በተለያየ ነገር ሰዎቹን የምንጎዳ ሰዎች ከሆነ መጠነቀቅ አለብን። ሰውን መስደብ የለብንም። በምንሰድብበት ሰዓት እኮ ሰውን እየገደለን ሊሆን ይችላል።
ስለዚህ እንጠነቀቅ እላችኋለሁ ወገኖቼ። በሚቀጥለው ሳምንት እንቀጥላለን። ከዚህ በላይ ደቂቃ እንዳይሄድ ጌታ ኢየሱስ ይባርካችሁ። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ይሁን። ተባረኩ። ሻሎም።